አክብሮታዊ ሰላምታችን ይድረስ የተከበራችሁ የቻናላችን ቤተሰቦች፣ እነሆ የዕለቱን ኦርቶዶክሳዊ ተዋሕዶ ዜናዎች ወደ እናንተ ማድረስ ጀምረናል። አበይት ዜናዎችን እናስቀድማለን። የስልጤ ዞን አመራሮች ዛሬም ድረስ ዋና ወንጀለኞችን በመደበቅ ላይ መሆናቸውን የሀዲያ ስልጤ ሀገረ ስብከት ገለጸ። የሀዲያ ስልጤ ሀገረ ስብከት ጽሕፈት ቤት በስልጤ ዞን በቤተ ክርስቲያን ላይ እየደረሰ የሚገኘውን ጉዳት አስመልክቶ ጋዜጣዊ መግለጫ ሰጥቷል። በስፋት እናየዋለን። በነብፁዕ አባ ኢሳያስ የሚመራው ህገወጥ ቡድን የትግራይ ጠቅላይ ቤተ ክህነት ዋና ጽሕፈት ቤት መንበረ ሰላማ ከሳቴ ብርሃን በሚል መቀመጫውን መቀሌ በማድረግ እንደሚሰራ አስታወቀ። ይህንን በተመለከተ ቅዱስ ሲኖዶስ ምንም ያለው ነገር የለም። በዶዶላ ከተማ ማንነት ላይ መሰረት ያደረጉ በግለሰቦች ቤት ላይ ሁለት ፍንዳታዎች መከሰታቸው ተገለጸ። የሚሉ ለዕለቱ የተዘጋጁ ዋና ዋና ዜናዎች ናቸው። አሁን ወደ ዝርዝሮቹ እናልፋለን። የተከበራችሁ ቤተሰቦቻችን አብራችሁ እስከ መጨረሻው ስትቆዩ ቻናሉን subscribe፣ ቪዲዮውን like በማድረግ ጀምሩ። ሰናይ ቆይታ። በቅድሚያ የስልጤ ዞን አመራሮች ዛሬም ድረስ ዋና ወንጀለኞችን በመደበቅ ላይ መሆናቸውን የሀዲያ ስልጤ ሀገረ ስብከት ገለጸ። የሀዲያ ስልጤ ሀገረ ስብከት ጽሕፈት ቤት በስልጤ ዞን በቤተ ክርስቲያን ላይ እየደረሰ የሚገኘውን ጉዳት አስመልክቶ ጋዜጣዊ መግለጫ ሰጥቷል። ሀገረ ስብከቱ በመግለጫው እስከ ዛሬ ድረስ በዞኑ በቤተ ክርስቲያናችን ላይ በተቀናጀ መልኩ ከፍተኛ ጥቃት እየደረሰ እንደሚገኝ ነው የተገለጸው። የስልጤ ዞን አመራሮች ዛሬም ድረስ ዋና ወንጀለኞችን በመደበቅና ከመንገድ ላይ ሕፃናትን በማሰር እየተጫወቱ ነው እንጂ አውቀው አይደለም ቤተ ክርስቲያንን ያቃጠሉት በማለት እያፌዙ እንደሚገኙ ነው የተገለጸው። የሀዲያ ስልጤ ሀገረ ስብከት ከጥቃቱ ጋራም ምንም አይነት ግንኙነት የሌላቸው ኦርቶዶክሳውያን እየታሰሩ እንደሚገኙ ገልጿል። በወራቤ ዩኒቨርሲቲ የሚገኘው ኦርቶዶክሳውያን ላይ የተቀናጀ ጥቃት እየደረሰ እንደሚገኝ ነው የሀገረ ስብከቱ ያስታወቀው። የሀገረ ስብከቱ ልዑካን ወደ ዞኑ ገብተው ምዕመናንን ለማጽናናት ለመጎብኘት የተሞከረ ቢሆንም ልዑካኑ ከመንገድ እንዲመለሱና ኦርቶዶክሳውያንን መጎብኘት እንዳይችሉ ክልከላ መደረጉን ነው የገለጸው። ጉዳት የደረሰባቸው የወራቤ ዩኒቨርሲቲ ኦርቶዶክሳውያን ተማሪዎች ሳያገግሙ ሆን ተብሎ ለፈተና እንዲቀመጡ መደረጉ አግባብነት የሌለው መሆኑን ገልጾ በብፁዕ ወቅዱስ ፓትርያርኩ በኩል ለትምህርት ሚኒስቴር ደብዳቤ እንዲጻፍ ለቅዱስነታቸው ጥያቄ ማቅረቡን ገልጿል። የሀዲያ ስልጤ ሀገረ ስብከት ጽሕፈት ቤት ከስልጤ ዞን አስተዳደርና አመራሮች ጀምሮ የጥፋቱ ተባባሪዎች ለሕግ እንዲቀርቡ የጠየቀ የሀዲያ ስልጤ ሀገረ ስብከት መንግስት ለኦርቶዶክሳውያን ሕልውና መጠበቅ ኃላፊነቱን እንዲወስድ ተገቢውንም ካሳ እንዲከፍል ሲል የሀገረ ስብከቱ ባወጣው መግለጫ ጠይቋል። በተያያዘ ዜና የሀዲያ ስልጤ ሀገረ ስብከት ጽሕፈት ቤት ወደ ስልጤ ዞን ገብቶ የጉዳቱ መጠን ለማየት ሆነ ምዕመናንን ለማጽናናት ስላልተፈቀደለት መላው ዓለም የችግሩን ሁኔታ እንዲረዳ ሰላማዊ ሰልፍ መጥራቱን አስታወቀ። የሀዲያ ስልጤ ሀገረ ስብከት ጽሕፈት ቤት ወደ ስልጤ ዞን ገብቶ የጉዳቱን መጠን ለማየት ሆነ ምዕመናንን ለማጽናናት ስላልተፈቀደለት መላው ዓለም የችግሩን ሁኔታ እንዲረዳ ሰላማዊ ሰልፍ መጥራቱን አስታውቋል። የሀገረ ስብከቱ ጽሕፈት ቤት ለሆሳዕና ከተማ አስተዳደር ጽሕፈት ቤት በጻፈው ደብዳቤ ግንቦት 2 ቀን 2014 ዓመተ ምህረት ከጠዋቱ 2 ሰዓት ጀምሮ ከሀገረ ስብከቱ ጽሕፈት ቤት መነሻውን ያደረገ ሰላማዊ ሰልፍ እንደሚያደርግ ነው ያስታወቀው። ሀገረ ስብከቱ በደብዳቤው ወደ ስልጤ ዞን ገብቶ የጉዳቱን መጠን ለማየት ሆነ ምዕመናንን ለማጽናናት ፈቃድ ባለማግኘቱ ነው የገለጸው። መላው ዓለም ችግሩን እንዲረዳ ለማድረግ የታሰበ ሰላማዊ ሰልፍ ስለመሆኑም ጭምር ነው ሀገረ ስብከቱ የገለጸው። በተመሳሳይ ዜና የወራቤ ዩኒቨርሲቲ ተማሪዎች የታሰሩ ኦርቶዶክሳውያን ተማሪዎች በአስቸኳይ እንዲፈቱ ጠየቁ። የወራቤ ዩኒቨርሲቲ ኦርቶዶክሳውያን ተማሪዎች የታሰሩ ተማሪዎች በአስቸኳይ እንዲፈቱ፣ የተጎዱትም የተገቢው ሕክምና እንዲያገኙ እጅግ ሰላማዊ በሆነ ሁኔታ የዩኒቨርሲቲውን አስተዳደር በሰልፍ ጠይቀዋል። የወራቤ ዩኒቨርሲቲ በኦርቶዶክሳውያን ተማሪዎች ላይ እያደረሰ የሚገኘው ስነልቦናዊ ጫና በእጅጉ ስለመበራከቱ የተገለጸ ሲሆን ከጥቂት ቀናት በፊት የዩኒቨርሲቲው ፌስቡክ ገጽ ባሰራጨው መልእክት በወራቤ ከተማ የተቃጠለ ምንም አይነት ቤተ ክርስቲያን አለመኖሩን በመግለጽ ሐሰተኛ መረጃዎችን ሲያሰራጭና የቤተ ክርስቲያንን ጥቃት ሲሸፋፍን ቆይቷል። በቅርቡ ሆን ተብሎ ኦርቶዶክሳውያን ተማሪዎችን ለመጉዳት በሚመስል መልኩ ቁጥራቸው ከፍተኛ የሆኑ ኦርቶዶክሳውያን ተማሪዎች ጥቃት ደርሶባቸዋል። ሕክምናቸውንም እየተከታተሉ እያሉ ፈተና እንሰጣለን በሚል የወጣው ማስታወቂያ በእጅጉ ተቃውሞታል። በሌላ መረጃ በነ ብፁዕ አባ ኢሳያስ የሚመራው ህገወጥ ቡድን የትግራይ ጠቅላይ ቤተ ክህነት ዋና ጽሕፈት ቤት መንበረ ሰላማ ከሳቴ ብርሃን በሚል መቀመጫውን መቀሌ በማድረግ እንደሚሰራ አስታውቋል። በነ ብፁዕ አባ ኢሳያስ የሚመራው ህገወጥ ቡድን የትግራይ ጠቅላይ ቤተ ክህነት ዋና ጽሕፈት ቤት መንበረ ሰላማ ከሳቴ ብርሃን በሚል መቀመጫውን መቀሌ በማድረግ እንደሚሰራ አስታውቋል። ባለፉት 2 ቀናት በትግራይ የሚገኘው ሊቃነ ጳጳሳት በመሰረቱት ህጋዊ መሰረት የሌለው እና በፖለቲከኞች የሚመራው የትግራይ ቤተ ክህነት በሚል ስያሜ የያዘው ስብስብ በትግራይ ከሚገኙ አብያተ ክርስቲያናት በመገንጠል አዲስ ሲኖዶስ እመሰርታለሁ በማለት ሲንቀሳቀስ ቆይቷል። ብፁዕ አባ ኢሳያስ በብፁዕ አባ መርሃ ክርስቶስ እና በብፁዕ አባ ጴጥሮስ እንደሚመራ የተነገረለት ህገወጥ ስብስብ ከህገ ቤተ ክርስቲያን ባፈነገጠ መልኩ የትግራይ ቤተ ክህነት ለማቋቋም መመሪያ ደንቦችን በማየት ስብሰባውን ሲያካሄድ መቆየቱ ተገልጿል። በመቀሌ ከተማ መቀመጫው ይሆናል ተብሎ የተነገረለት ህገወጥ ቤተ ክህነቱ በመንበረ ሰላማ ከሳቴ ብርሃን ተብሎ የሚጠራ ስለመሆኑ ጭምር ተገልጿል። እንደ ህገወጡ ቤተ ክህነት እንቅስቃሴ ከሆነ በቅርቡ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተገንጥሎ የራሱን ሲኖዶስ እንደሚያቋቁም ይጠበቃል ሲሉ መግለጹን ነው ዘገባው ያተተው። በጉዳዩ ጋር ተያይዞ ቅዱስ ሲኖዶስ ጽሕፈት ቤት ሆነ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ያሉት ነገር የለም። በሌላ መረጃ በዶዶላ ከተማ ማንነትን መሰረት ላይ ያደረጉ በግለሰቦች ቤት ላይ ሁለት ፍንዳታዎች መከሰታቸው ተገለጸ። በምዕራብ አርሲ ዞን ቀደም ሲል በተደጋጋሚ ከፍተኛ ሃይማኖትን መሰረት ያደረጉ ጥቃቶች የተፈጸሙባቸው የዶዶላ ኦርቶዶክስ ላይ አሁንም ማዋከብ፣ ዛቻ፣ ማስፈራሪያ፣ ስውር ግልጽ ተጽዕኖዎች እየደረሱ እንደሆነ የሚታወቅ ቢሆንም ሚያዝያ 12 እና ሚያዝያ 21 ቀን 2014 ዓ.ም ሁለት የቦምብ ፍንዳታዎች በግለሰቦች መኖሪያ ድርጅት ላይ ምሽት ላይ መፈጸሙን የዶዶላ ወረዳ ቤተ ክህነት ጽሕፈት ቤት አስታውቋል። የወረዳ ቤተ ክህነቱ ጽሕፈት ቤት እንዳረጋገጠው በተለያዩ 2 ቀናት በደረሱት አይነቱና መጠኑ ባልታወቀ የቦምብ ፍንዳታ በኦርቶዶክሳውያን ግለሰቦችና ንብረቶች ላይ ጥቃት የደረሰ ሲሆን ነገር ግን ፍንዳታው በሰው ሕይወት ላይ ጉዳት አለማድረሱ ቢታወቅም መንግስት ለዜጎቹ ተገቢውን ጥበቃና ከለላ ማድረግ እንደሚገባው ጽሕፈት ቤቱ አሳስቧል። ጥቅምት 12 እና ሰኔ 23 ቀን 2012 ዓ.ም ክርስትና መሰረት ባደረገ መንገድ በከተማው በንብረትና በሀብት ላይ ጉዳት ደርሷል። የሰው ሕይወትም አልፏል። በአካልም ላይ ጉዳት ደርሷል። በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች አካባቢያቸውን ለቀው ተሰደዋል። ይህ ሁሉ ቢሆንም መከራውን አልፈው ከተማውን ሳይለቁ በድጋሚ በከተማው መኖር በጀመሩ ወገኖች ላይ በልዩ ልዩ መንገድ አካባቢውን እንዲለቁ ድብቅና ግልጽ ሴራዎች እየተከናወኑ መሆኑን ነው ሁለቱ ቦምቦች ጥቃቶች የተፈጸሙት። በተጨማሪም በአግባቡ የሕዝቡ ኃላፊነት ባልተረዱ አንዳንድ የመንግስት አካላት ጭምር ጫናዎች እየደረሱ እንደሆነ ስማቸውን እንዳይገለጽ የፈለጉ የከተማ ነዋሪዎች ለምዕራብ አርሲ ሀገረ ስብከት የሕዝብ ግንኙነት ክፍል ገልጸዋል። ነዋሪዎቹም አክለውም መንግስት አጥፊዎችንም ለሕግ በማቅረብ ደህንነታቸው ሊጠበቅላቸው ይገባል ብለዋል። የተወደዳችሁ የቻናላችን ቤተሰቦች ለዛሬ ያሰናዳንላችሁ መረጃዎች እነዚህን ይመስላሉ። ቻናላችንን subscribe አድርጉ፣ ቪዲዮዎቻችንን like እንድታደርጉ በአክብሮት እንጠይቃለን። አብራችሁን ስለቆያችሁ እናመሰግናለን። ቸር ያሰማን።
የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ነፍሴን ጠበቃት ከጠላት ወጥመድ፣ ጌታዬ መራኝ።
በጽድቅ መንገድ መውጣት መግባቴ እየጠበቀ ለዚህ አበቃኝ እሱ ባወቀ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። መሰናክልን መሰናክል ለእግሮች አይሰጥም፣ ይሰውረኛል፣ ይሰውረኛል በቀኙ ሰላም። ፀሐይም በቀን አይተኮሰኝም፣ ያጋንንትም ኃይል አያስፈራኝም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም።